እኔ በጣም የሚያናደኝና የሚያበሳጨኝ ቤተሰብ ምን መሰላችሁ? አብዛኛውን ሰዎች ብሩኬ ሀይሚን ለስራ እንደሚፈልጋት እንደማያፈቅራት። እንግዲህ ቤተሰብ በጣም የሚደብር ነገር ነው። እንግዲህ ዩቱበሮች ተተራምሰዋል፣ ሁሉ ነገር ትርምስምሱ ወጥቷል። ቤተሰብ እንግዲህ እኔ ዛሬ ማርያምን ስለ ሀይሚና ስለ ብሩኬ እውነታውን ልነግራችሁ፣ እውነታውን ተነጋግረን እውነት ሁላችሁም እንድትፈርዱ ነው እኔ የምናገረው ማለት ነው። እንግዲህ ዩቱበሮቹን በቃ እንግዲህ አይታችኋል። የተንቢ ነፍሰ ስጋቸውን እያወጣቻቸው ነው። በጣም እነሱም ተናደው በራሳቸው የፌስ ገጽ ላይ እያወረዱ ነው። ሀይሚ እንግዲህ ዛሬ ያለችው ምንድን ነው? የተሻለ view ያላችሁ ዩቱበሮች አዋታችሁ መኪና ግዙልን እንጂ በቅናት ልንሞት ነው እኮ፣ ልንሞት እኮ ነው አለች። ብሩክ ደግሞ ምን አለመሰላችሁ? በሰላም ከቤተሰቦቻችሁ ጋር ያገናኛችሁ ሌላ ትርፍ ነው። የመዳም ቅመሞች ለእናንተ ትልቅ ክብር ይገባችኋል ብሎ ሀሳቡን አስተላልፏል። ሀይሚዬም እንግዲህ ብር ያላችሁ መኪና ግዙልን view ያላችሁ እያለች ነው። እኛ ከማንም እናንስ አይደለንም እየሰራ ነው ለማለት ነው። እሷ ይህን ነገር እንግዲህ ያው ለምታውቋት ለየተንቢ እንዲደርሳት ነው። እንግዲህ ዛሬ የተንቢ ደግሞ ሀይሚን ዛሬ አትለቃትም። እንግዲህ ነገር ትላንትናም እንዲህ ስትናገር ነበር። ያልሆነ የሆነ ቃላቶችን ሀይሚ ላይ እየጣለችባት ነበረ። በጣም የሚገርመው ነገር እኔ በጣም የሚያናደኝና የሚያበሳጨኝ ቤተሰብ ምን መሰላችሁ? አብዛኛውን ሰዎች ብሩኬ ሀይሚን ለስራ እንደሚፈልጋት፣ እንደማያፈቅራት፣ ለወደፊት ራሱ የእሱ እንደማይፈልጋት ነው እያወሩ ያሉት ብዙዎቹ ማለት ነው። እንግዲህ የተንቢም ሰምታችኋል። ብሩኬ ለጥቅምና ለራሱ ለህይወቱ ፈልጓት ነው እንጂ ለሀይሚ ፍላጎት እንደሌለውና በጥቅም ያውም ብሩኬ ከሀይሚ ገንዘብ እየወሰደ በጥቅም እንዳሉ ነው እየተናገረች ያለችው ማለት ነው። ሴቶች ፋራ ናቸው። ሴቶች ወንዶቹ ሴቶቹ ጎበዝ ናቸው። መግቢያውን በደንብ አድርጎ ይሰሩላቸዋል። ወንዶቹ ደግሞ ምንም የሚያውቁት ጉዳይ የለም፣ እነሱ ናቸው እና ሴቶቹ መጫወቻ ሆነዋል። እንግዲህ በጣም ብዙ ነገር ለሀይሚም በጣም ለነ ሀይሚ mention ተደርጎላታል። ብሩኬ እንደማይፈልጋት፣ ብሩኬ እሷን በቃ ለስራ ብቻ በጣም ብዙ ብዙ ነገሮችን እየተናገሩባት ነው ምለው እያሉ ነው ያሉት። እና እኔ ምን መሰል ምላችሁ ይሄ ሁሉ ነገር ማለት ነው ብሩኬ ሀይሚ ፍቅሩን ቢገልጽላት ኑሮ ይሄ ሁሉ ሰው እንጣጥ ብሎ ሀይሚን ባልተናገራት፣ ይሄ ሁሉ ሰው ሀይሚን ለብሩኬ ለጥቅሙ ነው ባልተባለች፣ በቃ እሱ እንዲጠቀምባት መጠቀሚያ እንዳደረጋት እንደሚጠቀምባት ነው የተናገሩ ያሉት። እና እኔ በጣም የሚያናደኝ ነገር ፍቅሩን ገልጾላት በትክክለኛ መንገድ የራሱ እንደሆነች አሳውቆ ቢሆን ኑሮ ይሄ ሁሉ ሀይሚ ላይ ባልተሰደበች፣ ሀይሚን ባልተናገሯ። ለምን ብሩኬ የሚፈልጋት ከሆነ ለምንድን ነው ሀቂቃውን ነው የምናገሩ። የፈለጋችሁን comment መጻፍ ትችላላችሁ። ዛሬ የሰማሁት ነገር ምናምን ሀይሚ ለሚወራባት ነገር በጣም ስላሳዘነች ነው። እግዚአብሔርን ነው የምላችሁ። ቤተሰብ እንደሌላት አድርጋ ነው የምታወራው ያወራችሁ ብሩኬን እንደምትለማመጠው፣ ለብሩኬ ገንዘብ እንደምትሰጠው ይሄ ሁሉ ነበር ስትናገር ነበረው። ትላንትና ማታ ሀይሚ ላይ ነበር ስትወርድባት የነበረው። ሁሉም ላይ ወርዳለች። ግን እኔ እንጃ በጣም እቺ ትንሽ ልጅ ነች። ሀይሚ እኩያው አይደለችም። ሀይሚ በጣም ትንሽ ልጅ ነች። 21 አመት ልጅ ማለት በጣም ትንሽ ነች። ይሄ ሁሉ ነገር ለምንድን ነው የሚወርድባት ነው? ምን ስላደረገች ነው? እግዚአብሔርን ነው የምናገር። ምን ከሁሉም ታናሽ ሀይሚ ነች። የሁሉም ታናሽ ሀይሚ ነች። ለምን እቺ ልጅ ራሷን ስለቻለች ነው? እቺ ልጅ ጎበዝ ስለሆነች ነው ይሄ ሁሉ ነገር የሚወርድባት? ምን አደረገች እቺ ልጅ? እመቤቴን በጣም ነው የምታሳዝነኝ። እና እኔ ብሩክ ነው የምናገረው ነገር ያ ሁሉ ነገር ያው ፍቅር ቢገልጽላት የኔ ናት ሀይሚ የኔ ነች፣ ማንም ሰው እንዳይናገራት፣ የኔ ፍቅረኛ ነች፣ የወደፊት ሚስቴ፣ የወደፊት የልጆቼ እናት ምትሆና ብሎ ሚዲያ ላይ ድብና አድርጎ ቢያሳውቅ የማንም ሰው መጥቶ ሀይሚን ባልተናገራት፣ ሀይሚን mood ባልያዙባት፣ ሀይሚ መኪና ለብሩክ የገዛችው ግማሽ ብሩ የሀይሚ ነው እስከሚባል ድረስ ለምንስ የእሱ ስም ይጠፋል? እሱ ባላደረገበት ባላየበት ለምንስ ስሙ ይጠፋል? ለምንስ ፍቅር ቢገላለጹ ምን ችግር አለው? እስቲ ቤተሰብ ማርያምን እስቲ እንነጋገርበት በዚህ ጉዳይ ምን ችግር አለው? ብሩክ አይፈልጋትም ሀይሚን? እኔ ሳስበው ሳስበው ቤተሰብ አሁን ብሩኬ ለሀይሚ ፍቅሩን ካልገለጸላት፣ እንደሚወዳት ካልነገራት በቃ ሀይሚም ህይወቷ እንድታይ ነው የምፈልገው። እግዚአብሔርን ነው የምላችሁ። ለምን መሰለሽ እንደዚህ አይነት ሰዎች እድሜያችሁን ነው የሚጨርሰው። ነግሬያቸዋለሁ ከዚህ በፊትም። ስለዚህ ብሩክ በቻለው መጠን ሀይሚን ማስከበር ነው ያለበት። ሀይሚን ማስከበር ነው ያለበት። እውነቴን ነው የምናገረው። ለስራ ከሆነ በስራ መንገድ ችግር የለውም። Best friend ከሆነ በ best friend ችግር የለውም። ግን በቃ የራሱ ካልሆነች ምንድን ነው ነገሩ ነው ብሎ እኔ በቃ ለምንድን ነው ሀይሚን ማያስከብራት? ሀይሚ መከበር አለባት። እውነቴን ነው የምናገረው። ሴት ልጅ ነች። ለምን ማንም እየተነሳ ፊን ይልባታል? ለምንድን ነው ይሄ ሁሉ? ምንድን ነው ብሩኬ ፍቅሩን ቢገልጽላት የኔ ናት ቢል ኑሮ ማንም ተነስቶ ባልከፈተ። እሷ ስለምትፈልገው ብቻ፣ ሀይሚን ስለምትፈልገው ብቻ ነው እንግዲህ ለብሩኬ እያደረገችለት ያለ። ብሩኬ አይፈልጋትም ማለት ነው ሀይሚን። ይሄ ነበር የትናንትና ንግግር፣ የተንቢ ንግግር። በጣም ልብ የሚሰብር ንግግር ነበር ስትናገር የነበረው። እኔ በጣም ነው ያዘንኩት እውነት። እንዴ ሰው እኮ ወረ በስመ አብ ኧረ ይደብራል። እኔ እንጃ፣ እኔ በዚህ መልኩ አንድችን የ21 ዓመት ልጅ ራሷን የቻለች ራሴን ችዬ እኖራለሁ ያለችን ልጅ ቅስሟን ሰብሮ ወይ የሆነ ነገር፣ ደግነቱ ሀይሚ ጎበዝ ጠንካራ ሴት ነች። ቅስሟ የሚሰበር ልጅም አይደለችም። ግን በቃ ስትሰማ ያሳዝናል። እንደዚህ ልተያይዛ ራሱ በፔጇ እንዲህ ስታወርድ በጣም እኔ እንጃ፣ እኔ ልቤን የነካኝ እግዚአብሔርን ነው የምላችሁ። ብቻ አላቅም። እኔ እንደዚህ የተሰማኝ እሷ ምን አይነት ነገር እንደሚሰማት አላቅም። ቤተሰብ ለማንኛውም ወዳቸዋለሁ፣ አከብራቸዋለሁ። ግን ብሩኬ ሀይሚ ማስከበር አለበት። ይሄን ነው የምናገረው። Like አድርጉ፣ ይሄን ቪዲዮ አድርሱልኝ ለብሩኬ ማርያምን። Like አድርጋችሁ ለብሩኬ አድርሱልኝ። በደንብ አድርጋችሁ like አድርጋችሁ ለብሩኬ አድርሱልኝ። እግዚአብሔርን አስከብራት ሀይሚን።